ይህ አዋዜ ልዩ ነው። የቀድሞ የዩናይትድ ስቴትስ አሜሪካ ፕሬዚደንት ባራክ ሁሴን ኦባማ በዛሬው ዕለት፣ በአሜሪካኖች ዕለት ማለት ነው፣ በዋሽንግተን ሰዓት አቆጣጠር መሄድ ካለብን ገና እየነጋ ነው። በዛሬው ዕለት ጠዋት ለውድ ባለቤታቸው ሚሼል ኦባማ "Happy Valentine's Day" በማለት የሁለቱን ተቃቅፈው የተነሱትን ፎቶግራፍ በማውጣት ፍቅረኛቸውን ፍቅሬ እንኳን አደረሰሽ ብለዋል። "32 years together and you still take away my breath away. Happy Valentine's Day" እኔ ያሉት። 32 ዓመት አንድ ላይ፣ አሁንም ድረስ ትንፋሼ ይቋረጣል በአንቺን ሳይ የሚል ነው። እንደሰማው እንደ አፍላ ወንድ እዛ እንደ ፍቅር አጀማመራችን ወቅት ነው የሚያደርገኝ፣ ፍቅር አያረጅም ማለታቸው ነው። ዳንኤል፣ እንግዲህ ከዚህ ቀደም ሰርተናል። መቼም ዳቢሎስ አይተኛም ነው የሚሉት የቤተ ክርስቲያን ሰዎች። ዳቢሎስ በነገራችን ላይ አይተኛም። ሰዎችን አስገድዶ ማስደረግ የሚችለው አቅም የለውም። ነገር ግን ሰዎችን ለማሳሳት አንዲት ሰኮንድ እንኳ እንቅልፍ የለውም ዓለም ከተፈጠረች ጀምሮ። ስለዚህ በሚያውቀው እውቀት ላይ ተመስርቶ ሰዎችን ወደ ስህተትና ወደ ኃጢአት ለመምራት የማይቦዝን ስለሆነ ብዙ ጊዜ ተልእኮ አስፈሪና ሲሳካለትም ታያለ። ስለማይተኛ፣ ስለሚያውጠነጥን፣ ስለማያርፍ፣ በስሜትህ በሐሳብህ ውስጥ ስለሚገባ እና አስቸጋሪ ነው። እና ባራክ ሁሴን ኦባማ ላይ እውነቱን ለመናገር ዘመቻ ነበር የተከፈተባቸው ማለት ነው። እነዚህን ሁለት የርዕሰ ብሔርነት ብቻ ሳይሆን የትዳር ምሳሌ የሆኑ ጥቁር አሜሪካውያን በዚህ ሰዓት ልጆቻቸው በሚፈልጓቸው ሰዓት በአፍላ 10 ቤት 20 ቤት ዕድሜ ውስጥ ባሉበት ሰዓት በአንዲት actress ፍቅር ራሳቸውን መግታት ተስኗቸው ከባለቤታቸው ጋር ተቆራርጠዋል። በመሰረቱም ተለያይተዋል። በቅርቡ ፍቻቸውን ያስታውቃሉ ተብሎ በመጽሔቶች፣ በተለያዩ የቴሌቪዥን show ፕሮግራሞች፣ አልፎ ተርፎ እንዲሁም ማከብራቸው የምወዳቸው የአሜሪካ የቀድሞ ፕሬዚደንታዊ ተወዳዳሪ የነበሩት ማኬን ሴት ልጅ እሷ ሳትቀር የረቡ ሰዎች ነገሩኝ በማለት ይህንን በእሷ ፖድካስት ላይ ለቃ ነበረ። ዳንኤል፣ አሁን እንደምሰማው እንግዲህ በኤክስ ገጽ ላይ ባራክ ሁሴን ኦባማ ባለቤታቸውን አቅፈው የሚታዩበትን ፎቶግራፍ አውጥተው "Happy Valentine's Day" ብሏቸዋል። "32 years together and you still take away my breath away" ብለዋቸዋል።
አለም፣ በጣም የሚገርም ነገር ነው። እንግዲህ ሰሞኑን በመሀላቸው ሽው ያለችው ንፋስ ዛሬ ላይ እንደዚህ አይነት መልእክት ይተላለፋል የሚል ነገር አይገመትም ብዬ አስባለሁኝ እና በጣም የሚያስደስት ነገር ነው። እንደገና ፈገግታቸው ራሱ ከፊታቸው ይናገራል። ምንም ችግር በመሀላቸው እንደሌለ ነው።
ዳንኤል፣ በመሀላቸው ሽው ያለ ነገር የለም። ነቅ አልገባም። አሁን በግልጽ የምንረዳው እነዚህን ሁለት የዲሲፕሊን፣ የስርዓት፣ የእውቀት ምሳሌ የሆኑ best ዜጎች አንዱ የሚወደዱበት የሚወደሱበት በትዳር ከተገናኙ ጊዜ ጀምሮ ዋይት ሀውስን ለጥቁር ሰው ማሸነፍ እስኪችሉ ድረስ እና ከዛም በኋላ graceful በሆነ ሁኔታ ነው ህይወታቸውን የመሩት። አንድም እንካስላንቲያ የሌለው መሪ ነው ባራክ ሁሴን ኦባማ። አንድም ቀውስ ውስጥ፣ አንድም ነውር ውስጥ፣ አንድም ውዝግብ ውስጥ ያልገባ ሰው ነው እና በኋላ ላይ ያ ሲመጣ ድንጋጤው አለኝ እኔ ሳቀርበው የሚገርም ነው እና seriously የምከታተለው ነገር ነበር። ምክንያቱም አይጠበቅም እንዳልኩ ከዚህ በፊት ክሊንተኖችና ኦባማዎች ባልና ሚስቱ ሁለት ፕሬዚደንቶች ማለት ይቻላል በማንኛውም ሰዓት አሜሪካንን መምራት የሚችሉ ሰው ናቸው ሚሼል ኦባማ። በነገራችን ላይ በንግግራቸው ሳይ ሁለቱም የሚወዳደሩብኛል እርስ በርስ። አንዳንድ ጊዜ ሚሼል ኦባማ ይበልጡብኛል። በጣም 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 expressive የሆኑ ሴት ናቸው፣ ወይዘሮ ናቸው። እና በዋይት ሀውስ ውስጥም አሜሪካ የወደደቻቸው ቀዳማዊት እመቤት ነበሩ። ስለዚህ እንደ ክሊንተኖች ደግሞ ባልና ሚስቱም ጣምራ ሀገሪቱን መምራት የሚችሉ፣ ያው ብዙ ጊዜ ምሳሌ የምናደርገው አፄ ምኒልክና ጣይቱ ማለት ናቸው። ባልና ሚስት ቢሆኑም ንጉስና ንግስት ልትላቸው ትችላል። ሀገር መምራት ይችላሉ በየራሳቸው። ስለዚህ በእውነት ደስ የሚል ነው። እና ግን እስከምን ድረስ ሚዲያዎችን መጠቀሚያ በማድረግ እስከምን ድረስ እንደዚያ ተንኮሎች ሊታሰቡ እንደሚችሉ የሚያሳይ ነው። እንግዲህ in fact ባራክ ሁሴን ኦባማ በጂሚ ካርተር ቀብር ላይ አለመገኘት፣ ብቻቸው መገኘታቸው ለምን ያሰኛል የእውነቱን ለመናገር። እና ወይዘሮ ሚሼልም እንደ ቀዳማዊ እመቤትነታቸው ምነው ቀሩ፣ እንዴት ሊቀሩ ይችላሉ የሚል ነው። ያን ጊዜ እሳቸው እንግዲህ ሆኖሉሉ ውስጥ የእረፍት ጊዜያቸውን እያሳለፉ ነበር፣ አራዝመው ነው የሚል ነው። ምናልባት ወደኋላውን ተመልሼ ሳስበው በመሃላቸው ሽው ያለው ነገር ያልከውም ሊሆንም ይችላል ዳንኤል፣ ሊሆንም ይችላል። ለምን ከዛ በኋላ ደግሞ በፕሬዚደንት ዶናልድ ትራምፕ የስልጣን መቀበያ ቀንም እንዲሁ አልነበሩም። ሚሼል ኦባማ እና ባራክ ሁሴን ኦባማ ብቻቸውን ነው የተገኙት። Probably እንዳልከው ወይም የሆነ ብቻ ሁኔታ ተፈጥሮም ሊሆን ይችላል። ይሄን explain አላደረጉም። ባራክ ሁሴን ኦባማም ይሄን explain ለማድረግ አልሞከሩም፣ መግለጽ አልሞከሩም። ወይዘሮ ሚሼል ኦባማም ይሄ ለምን እንደሆነ ለመግለጽ አልሞከሩም። እና ከዚህ ተነስቶ ወሬው ማስተባበያ ስላላገኘ ከዛሬ ነገ ወይዘሮ ሚሼል ፍቺ ያሳውቃሉ፣ ያው ለመገናኛ ወይም ደግሞ ፍርድ ቤት ሄደው በሚያመለክቱበት ጊዜ ይታወቃል ተብሎ እየተጠበቀ ነበረ። የተፈጠረም ነበር ነገር ከነበረም ወይም በሰማነ ሁኔታም ይሁን ወይም ደግሞ እነዚህ ሁለት ታላቅ አሜሪካውያን በመካከላቸው ለዚህ ሊዳረጋቸው የቻለ መቼም ሰዎች ናቸው። ኩርፊያም ኖሮ ይሁን ምክንያቱ ምንም ይሁን ይሄንን ፈተው ታይተዋል። ግን እስካሁን ወይዘሮ ሚሼል ኦባማ ሲናገሩ አልሰማንም። ዳንኤል፣ ከዚህ በፊትም ልደታቸውን፣ የባለቤታቸውን ልደት፣ ባልሳሳት 62ኛ ዓመት ልደታቸውን ምክንያት አድርገው ባልና ሚስት ከመሃላቸው ጠረጴዛ አድርገው በትይዩ እጅ ለእጅ ተጨባብጠው የሚታይ ፎቶግራፍ በማውጣት መልካም ምኞታቸውን እንዲሁ ባራክ ሁሴን ኦባማ ናቸው የገለጹት። አሁንም Happy Valentine's Day የሚለውን የጻፉት እሳቸው ናቸው። ሚሼል በዚህ ጉዳይ ላይ አልተናገሩም፣ አልጻፉም።
አለም፣ የሚገርምህ አሁን እኮ እየተመለከትኩት ሳለ ሚሼል ኦባማም ለቀዋል already። ምን ይላል መሰለ?
እሺ።
ሁሌም ልተማመንበት የምችለው ሰው ካለ አንተ ነህ። አንተ ለእኔ ልክ እንደ አለት የጠነከርክንና ሁሌም እንደዛው እንደኖርክ ትቆያለህ የሚል ነገር ለቋልና already በጣም የሚያስደስት ነገር ነው። ደስ ይላል።
ዳኒ፣ በእውነት ብስራት ነው። በአጠቃላይ ባልና ሚስቱ እችን የፍቅር ቀንን ነበር የጠበቁት ማለት ነው። Valentine's Day ነው የጠበቁት እና በፍቅራቸው ላይ የተነሳውን የጠላት ማዕበል በፍቅር ቀን እንዳከሰሙት ነው የምቆጥረው። በጣም ደስ ብሎናል በእውነት። በነገራችን ላይ አንድ ታሪክ ልጨምርልና እናጠቃለው። ባራክ ሁሴን ኦባማ ላይ ትንሽ የምቀየማቸው ነገር አለ። ያኔ ጎረምሳ ሳሉ፣ ወጣት ሳሉ፣ ኒውዮርክ ይኖሩ በነበረበት ጊዜ፣ ያው በሃርቫርድ ዩኒቨርሲቲ የሕግ ተማሪ በነበሩበት ጊዜ አብረዋት የሚወጡት ጓደኛ ነበረቻቸው። ስሟን አልያዝኩትም። ነጭ ናት እና በጣም ትወዳቸዋለች። ብዙ ጊዜ የሚገናኙት እሳቸው አፓርትመንት ነው። በጣም ደስ ብሏቸው ያሳልፉ ነበር እና ሁሌ ደግሞ እሷ እስኪ ደግሞ እዛ እንሂድ የምትላቸው ነገር ነበር እና አንድ ቀን እሺ ይሏታል።
የወሰደቻቸው አሁን ቦታውን ምኑን አሜሪካ ውስጥ ብቻ አንድ ቦታ የአያቷ ቤት ነው የምትወስዳቸው። የአያቷ ቤት ትወስዳቸዋለች እና የአያቷ ቤት በጣም ልዩ ነው። እጅግ በጣም ሰፊ ነው። ግቢ እንትኑ ቅጥር ነው ምልህ በጣም ሰፊ ነው። አናውቀውም concept ኡን እዚህ በእኛ ሀገር በ acre የሚለካ ነው፣ ብዙ ነው። እና የራሳቸው ሐይቅ አላቸው አያትየው እና እዛ ሐይቅ ሁሉ ዋኝተዋል። ምሳው መስተንግዶ ነገር አልችልም። እና አያትየው ቤት በወሰደቻቸው ጊዜ የአያትየው አባት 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 ፎቶግራፎች ተደርድረዋል። በወቅቱ በዘመኑ ከነበሩ የዩናይትድ ስቴትስ አሜሪካ ፕሬዚደንቶች ጋር የተነሷቸው ፎቶግራፎች ነበሩ። እኚህም አያትየው ጭምር ማለት ነው። እና በጣም established ያደረገ family ነው። የአያቷ ቤት አያቷ ከአያታቸው የወረሱት ነው እና የአያቷ አያት ለእሷ ምንጅላት ማለት ናቸው። እና በጣም established ያደረገ family ነው እና ብዙ connection ያላቸው ከ power ከስልጣን ጋር ግንኙነት ያላቸው ናቸው። በዛ ሁኔታ ቆይተው ተዝናንተው ይመጣሉ። ከተመለሱ በኋላ ባራክ ሁሴን ኦባማ በመጽሐፋቸው ሲጽፉ Dreams from My Father ላይ ሲጽፉ ምን ይላሉ? አሁን እሷን ሲያዩ establish ያደረገ family ነው፣ የተንሰራፋ በቅብብሎሽ የመጣ የራሱ ሰፊ ድርሳን ያለው family ይሄ ሀብት ያለው ስም ያለው ዝና ያለው ታሪክ ያለው connection ያለው family ነው። ስለዚህ እንደዚህ አይነት family ውስጥ ባራክ ሁሴን ኦባማ ቢገቡ በእሷ ህልም ውስጥ ነው መሆን የሚችሉት እንጂ እሷን በሳቸው ህልም ውስጥ አስገባለሁ ብሎ አላመኑም። ማለት any lucrative ስራ ባራክ ሁሴን ኦባማ የተማሩ ናቸው። የሃርቫርድ ዩኒቨርሲቲ top ተማሪ ናቸው። Or I don't know በዛን ጊዜ graduate አድርገው እንደሆነ እና በየትኛውም ከፍተኛ ቦታ ላይ የሚፈልጉት እንደዚህ አይነት family ስታስገባ የ family ውን ደረጃ ለመጠበቅም ላይ ነው እሽኮኮ አድርገው ነው ቁጭ የሚያደርጉ እና ስርዓቶች አሉት። Understand ታደርገኛል አይደለም? እዛ ውስጥ ነው የሚገቡት። አሁን ይመጡና እኚህ ደግሞ የራሳቸው ዓላማና ትልም ያላቸው ኋላም በተግባር እንዳየነው የዩናይትድ ስቴትስ አሜሪካ ፕሬዚደንት ለመሆን የቻሉ ሰው ናቸው። ስለዚህ የእሳቸውን ambition ከግቡ ማድረስ ነው የሚፈልጉት እና ይሄን ሲያዩ ይገርማል፣ ከልጅቷ ጋር ለመቆራረጥ ወሰንኩ ይላሉ። Can you believe ምን ያህል እንደምትወዳቸው እና ይሄን ደግሞ ልታስብ ትችላለች ብዬ አላስብም እሷ። ከዛ ምን ይላሉ? አንድ የጥቁር ፊልም ይዤ አስገባው ይላሉ። ቲያትር፣ የመድረክ ቲያትር ሆን ብዬ ነው አሉ። ከዛ ይዤ አስገባውና መድረኩ ላይ በሚታየው ድራማ ያው እንግዲህ ይህ ነው ሁሉም ሰው የራሱ ታሪክ አለ። የእሷም ታሪክ አሁን ቅድም እንደነገርኩ አመጣጧ፣ የእሳቸውም ታሪክ ማናችንም ጥቁሮች ደግሞ ታሪካችን ከባርነት ነው የሚጀምረው አሜሪካ አይደለም። እና ስለዚህ ተጎድተን ነው የምንጀምረው ከላይ። ስለዚህ መድረክ ላይ የምታየው ነገር በቁጣ የተሞላ ነው፣ የጥቁሮቹ ድራማ ማለት ነው። ራሱ እንደ ባህሪ የወረሱት ነገር ቁጣ አለው እና ያ ቁጣ መነሻ አለው። የነጩን ሰው ስክነት ዝም ብሎ በአንድ ጀንበር የመጣ አይደለም። እና ሰዎች የሂደት ፍጡር ነን። ይሄንን አይተው ሲወጡ በጣም ትረበሻለች እሷ። እንግዲህ ቁጣዎቹ የሚገለጹት በአጠቃላይ ያው ነጩ ሰው ላይ ነው አይደለም። ኦባማ ላይ ጥብቅ ብላ ነው የምታየንንና ምን ያህል እንደምትወዳቸው ይገርምሃል። በኋላ ላይ ሲወጡ ባሪ ነው የምትላቸው። ባሪ ለምንድን ነው የሚቆጡት ስትል ባራክ ሁሴን ኦባማ ለምን አይቆጡም፣ ለምን አይቆጡም እያለ ገብተዋል። ወደኋላ ታሪክ ሄደው like ማን ይህንን ይጠይቃል? አሁን ናዚዎች ላደረጉት ናዚዎች እንደዚህ ሊያደርሱባቸው ይሁዳውያን ቢቆጡ የሚጠይቃለ? ምክንያቱም ይሄ ሆን ብዬ ነው ብለው ነው የባራክ ሁሴን ኦባማ የሚያደርጉት። ስለዚህ አሁን all of a sudden የተገለጸላት በእኔና በአንቺ መካከል ባህር አለ፣ አንቺ ነጭ እኔ ጥቁር ነኝ እና ሊሆን አይችልም ፍቅራችን የሚል መንፈስ ለመክተት ነው። ገባ? ጠልተዋት ሳይሆን ambition ኣቸውን መርጠው ማለት ነው። ዳንኤል በኋላ አንድ ያለችው ነገር በጣም ልቤን ሰበረኝ። ይገርማል። ባሪ ታውቃለህ፣ መሆን ብችል እድሉ ቢኖረኝ አንተን ላለማጣት ጥቁር ሴት እንደመሆን ታውቃለህ አለቻቸው። እና ከዛ በኋላ አልተገናኙም ዳንኤል። አሁን ደግሞ ከሚሼል ኦባማ ጋር ተለያይተው ጄኒፈር አኒስተን ከምትባለዋ Friends ብለን በምናውቀው ተወዳጅ የቴሌቪዥን series ድራማ ላይ ከምናውቃት ወይዘሪት ጋር በፍቅር ከነፉ የሚለው ነገር ባራክ ኦባማ እንዲህ ልብ ሰባሪ ናቸው እንዴ በሚል በእውነት ስጋት ላይ ወድቄ ነበረ። I think መልካም ዜና ነው። ዛሬ ጥሩ የቫሌንቲን ቀን ነው።
በጣም ጥሩ አለምነህ። እንግዲህ የባራክ ኦባማና እንግዲህ ባለቤታቸው ሚሼል ኦባማ መሀል ነቅ ገብቷል በሚል እንግዲህ በተለያዩ ሚዲያዎች ላይ የፍቻቸው ወሬ ከዛሬ ነገ ሊፈጸም ይችላል የሚለው ነገር ሲነሳ ነበር በስፋት። ዛሬ ላይ ደግሞ ይሄንን ነገር በሚሰብር መልኩ የኤክስ ገጻቸው ላይ ይሄንን አስደሳች ነገር ለቀዋልና በጣም የሚያስደስት ነገር ነው። አለምነህ ለሰጠህን ትንታኔ በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
መልካም ጊዜ ይሆንልህ ዳኒ። ይህ አዋዜ ልዩ ነው።